ግብረገብ ማድረግ ነው፣ ባለጸጋ ማድረግ ነው፣ ምጡቅ ማድረግ ነው። በኢኮኖሚው እየተገለለ በድህነት እየተጎሳቆለ እንዲፈናቀል እንዲኖር አይደለም። የአእምሮ መቀንጨር ያለበት ተብሎ ማሰብ እየቻለ አታስብም እየተባለ ዛሬ ደግሞ ሁሉንም ሰብስብ አድርገው ለአማራ ሰጥተው እየሄዱ ነው። ጸጋ ገናና የታፈረ ግብረ ገብ ትውልድ መፍጠርና ሀያል ሀገር መገንባት ነው። ሌላ ታሪክ የለውም። ዋና ዓላማው ይሄ ነው። በሁለገብ ትግል በፖለቲካ ሊሆን ይችላል፣ በዛም ትግል በታሪክ ሊሆን ይችላል፣ በታሪክም ትግል ፊት ለፊት conventional war ም ሊሆን ይችላል፣ በህልውና ዘመቻ ትግል በማድረግ ትልቅ የምትባለዋን ሀያል ሀገር መገንባት ነው። ከዛች ሀገር አንወጣም ነው እያለ ያለው አማራ። ኢትዮጵያ ከምትባለው ሀገር አልወጣም። የኔ የጂኦግራፊ ጥያቄ አለ፣ የድንበር አከላል ጥያቄ አለ። እነ ወልቃይት አሉ፣ እነ ራያ አሉ። ያ ሁሉ ጥያቄ ማለት ነው። እሱ ተትቶ ዛሬ በህልውና ትጠፋለህ እየተባልኩ ነው። መሬቱን እንኳ ብተው አንተን አልተውህም አጠፋለሁ ነው እየተባልክ ያለሁት። ለምንድን ነው እኛ ማያመን? ለምንድን ነው የሊበን ማህበረሰብ በዚህ ጥያቄ ውስጥ ማይታመመው ለምንድን ነው? ይህንን ከማንም በላይ መፈለግ የነበረበት እኮ ራሱ አንዱ ግለሰብ ነው። ለምንድን ነው ብሎ መጠየቅ የነበረበት። ማንም ቀስቃሽ አያስፈልገው። For that matter ማንም ራሱ ህሊናውን ጠይቆ ለምንድን ነው እንዲህ የሆንኩት ብሎ ራሱን ማዘጋጀት ላይ ነው መሰራት የነበረበት። ለመድ ነው ፖለቲካው። ብዙ አወራን፣ ተሰበሰብን፣ ደሰኮርን፣ አስተያየት ሰጠን፣ እኛም ስልጠና ሰጠን። እሱ አይደለም መሆን ያለበት። ራሳችን ለምንድን ነው ጥያቄ መጠየቅ ያቃተን?
እኛ ከመሰረታዊ አገልግሎት ሰጪ ተቋማት ውጭ ያሉ የመንግስት ሰራተኞች ትኩረታቸው ወደ ጦርነቱ እንዲሆን ተብሎ ከሳምንት በፊት ነው አዋጅ የታወጀው። ከአዋጁ በኋላ ብዙዎቻችን ቢሮ ብንገባ ቁጭ ብለን መዋል ነው። አብዛኛዎቻችን ከቢሮ ወጥተን መዞር ነው። አደረጃጀቶች አልተሰሩም። የመንግስት ሰራተኛው ከመሰረታዊ አገልግሎት ሰጪ ተቋማት ውጭ ያለው የመንግስት ሰራተኞች ወደዚህ ትኩረት መሰጠት አለበት ከተባለ ተደራጅቶ በቡድን በቡድን የመናገር ልምድ ያላቸው አሉ። ህዝብ የማሳመን ልምድ ያላቸው አሉ። ታች ድረስ ወርዶ ወጣቱን፣ ሽማግሌውን፣ አዛውንቱን፣ እማወራውን አባወራውን ማንቃት የሚችለው ማንቃት ከማይችለው ጋር፣ ጉልበት ያለው እውቀት ካለው ጋር በተለያየ አቧድኖ ወደ ቀበሌ በማውረድ መድረኮች እየተመቻቹ በተመሳሳይ ልክ እንደነዚህ አይነት መድረኮች መካሄድ ይችላሉ። እንደ አቅማችን በተዋረድ ማለት ነው። የምሁራን መማክርቱ በየቀበሌው በየጊዜው ደርሶ አይችልም። በድግግሞሽ ቢሆን መስጠት ስለሚቻል እዚህ ላይ ትራንስፖርት የሚያጥረው ሊኖር ይችላል። መስዋዕት ነውና በእግራችን ቢሆን የምንጓዝበትን በእግራችን፣ ለጊዜው ነፃ የሆኑ አምቡላንሶች የሚሆኑ የመንግስት ተሽከርካሪዎች ባሉበት ደግሞ በቡድን በቡድን ስለምንሄድ በእያንዳንዱ ቀበሌ እየጣሉ ማለፍ ይችላሉ። በዚህ መልኩ ሆኖ ታች ያለው ህዝብ በዚህ ልክ እንዲረዳ ማድረግ ይጠበቅብናል። አሁን ታች ያለው ህዝብ አልተረዳም። እኔ የድርሻዬ እንግዲህ ጉራ ነው ሌላ ነገር ነው ልትሉኝ ትችላላችሁ። የድርሻዬን ግን እየተወጣሁ ማለት እችላለሁ። የእህቴ ልጆች ሁለቱን ልዩ ኃይል አስገብቻለሁ በእኔ ጥረት። በቃ እንዲሄዱ ገፋፍቼ ልዩ ኃይል ገብተዋል። አንዱ በመተማ ግንባር አለ፣ አንደኛው መካነ ሰላም ነው ያለው። አሁን በመጨረሻው ማርቆስ ላይ ከተመረቁት የመጀመሪያው የወንድሜ ልጅ 12ኛ ክፍል አቋርጦ ልሂድ ሲለኝ ገፍቼ ነው የላኩት። ሂድ፣ ያም ስራ ነው ይህም ስራ ነው፣ ገፍቼ ላኩት። ስለዚህ ሶስት ወንድሞች ልዩ ኃይል አሉኝ ማለት ነው። የሁለት ወንድሞቼ እህቴ ሴተኛ አዳሪ ናት። ባሏ ሌላ ሚስት አግብቶ ስለሚኖር እህታቸው የሚያስተምሩኝ እነሱ ነበሩ። አራትያም ተቀጥረው ምንም ብለው ትምህርት ትቻለሁ ብላ ስምንት ተፈተነችና ቀረች። መምህር ታደለ ልታመሰግኑ ትችላላችሁ። ታደለ ነው የሚባለው ርዕሰ መምህሩ። ምዝገባ ካለቀ በኋላ ለምኜ እኔ ጋር የበላሁትን በልተሽ ትማሪያለሽ፣ እነሱ እዛ መስዋዕት ሲከፍሉ እኔ ለአንቺ መስዋዕት መሆን አለብኝ ብዬ ደብተር አሟልቼ አምጥቼ አስመዘግቦ እያስተማርኩ ነው። ትንሽዬ ትግል ናት ብዬ ስላመንኩ ነው። ግንባር መሄድ ካለብኝ ስለሚሄድ ማለት ነው። ነገር ግን ከዛ በፊት እንደ ምሁራን ወይም ደግሞ እንደ መንግስት ሰራተኛ የሚጠበቅብን መጀመሪያ ማህበረሰቡን ማንቃት። እኔ አንድ ብቻዬን ከመሄድ 10 ሰው እንዲሄድ ማድረግ ከቻልኩ ትልቅ ትግል ነው። ያ የበፊቱ ስነ ልቦና አሁን የለም። የበፊቱ ስነ ልቦና አሁን እንደሌለ ውስጣችን ላይ እያንዳንዳችን አብዛኞቻችን ላይ 80% ማለት እችላለሁ አማራ ውስጥ የለም። ያ የበፊቱ ስነ ልቦና የለም። አሁን ላይ ወያኔ ተመልሶ ቢመጣ 80% ጫካ ይገባና ብቻውን ቢሄድ ይታገላል እንጂ ተመልሰን ለህወሓት የምንገዛበት ጊዜ ስለማይኖር በዚያ ልክ አደረጃጀት ስጡን። ሌላው የቅስቀሳ ስልቶች ወኔ ቀስቃሽ በሆነ መልኩ በአማራነታችን አማራ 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 ስንል የጠበበን መስሎ የሚታየው ብዙ ነበረ። ግን ጠላት እየወጋን ያለ አማራ ብሎ ነው። አማራ ብሎ ነው እየወጋን ያለው። ስለዚህ አማራ ብሎ እየወጋን ያለውን አካል አማራንን ብለን እንድንዋጋ ደግሞ አማራንን የሚያሰኙ ወኔ ቀስቃሽ የሚዲያ ፕሮፓጋንዳዎቹ ልክ ዛሬ እንደቀረቡት የጀግንነት ወኔዎቹ እኔ በጣም ተመችቶኝ ወደ ውስጥ እያለቀስኩ ነው ያደመጥኩት መድረኩ። በዚያ ልክ ውስጣችን ሙልት አድርጎ የቀጭን ወፍራሞች ሆነን ፈጥነን እንወጣ መሆን መቻል አለብን። ያን እንዲያደርግን ደግሞ ከኛ ከኮሚኒኬሽን ሚዲያ ጀምሮ touch ማድረግ ስለምፈልግ ሁለት ቀረርቶች አሉ ሁልጊዜ የሚለቀቁ። እንዴ እስኪ አንድ ቀን አማራ ነኝ የሚለው መዝሙር ተለቆ ያውቃል? አማራ ቴሌቪዥን ብቻ ነው የምሰማው። ኮሚኒኬሽን የአማራ ክልል ውስጥ አይደለም እንዲ ያለው። ስለዚህ ወኔ ትንሽ ወኔ ቀስቃሽ ይሄ የመንግስት ሰራተኛ ወኔ ይቀሰቅሳል። አማራ ነን ስንል መጀመሪያ ማንነታችን ካወቅን በኋላ ጀግንነታችን ይመጣል። በዛ ልክ እንጀግናለን። ያን የሚያደርገው ፕሮፓጋንዳ የመሳሪያ ብዛቱ አይደለም። አሁንም ቢሆን ህወሓት አሸንፎ ቤተ መንግስት ቢገባ የሚሸነፈው መንግስት እንጂ እንደ ግለሰብ ያልሸነፍም። ግልጽ ነው የምነግራችሁ። የትም ቦታ ልሞት እችላለሁ። ጫካ ግን እገባለሁ። በማውቀው ሰፈር እገባለሁ። መሳሪያ ቢሆን እጄ ላይ መኖሩ አይደለም። በድንጋይ መሳሪያ ይቀማል፣ በሽጉጥ መሳሪያ ይቀማል።
ጥሩ ነበር። በጣም የተሻለ ስለነበር ሁሉም ሰው ሳይወጣ ሳይገባ በጥሩ ሁኔታ ነው የተከታተለውና ይህን አድናቆቴን ለመግለጽ ነው። ከዛ ውጭ ከእያንዳንዳችን ምን ይጠበቃል የሚለው ላይ አጠር አጠር ያለ ሀሳብ ነው። እንደ ግለሰብ በግለሰብ ደረጃ እኔ የሚጠበቅብኝ እኔ ለመዝመት ዝግጁ ነኝ በዚህ አጋጣሚ። ሲቀጥል ግን እያንዳንዱ የድርሻውን መውሰድ መቻል አለበት የሚል ሀሳብ አለ። ምክንያቱም በተመደብንበት ብቻ ሳይሆን ባልተመደብንበትም ካልሰራን የህልውና ዘመቻውን ማረጋገጥ ስለማይቻል ሂድ ዝመት ምናምን ተብሎ አይደለም ሰው መዝመት መቻል ያለበት። ፈሪነን ደፋርነንም ተብሎ አይደለም። በችግሩ ልክ ራሳችን ማስቀመጥ ነው የሚጠበቅበት። ስለዚህ ይሄ ችግር እኛ ቦታ ላይ ቢሆን ኖሮ ብሎ ነው ማሰብ ያለበት ሁሉም እና በዛ ደረጃ መዘጋጀት መቻል አለብን የሚል ሀሳብ አለኝ። እንደ ወረዳ መታሰብ አለበት ብዬ ማስበው ከሎጂስቲክ አንጻር እያንዳንዱ አሁን እኔ እዚህ ወረዳ ላይ እስካለው ድረስ በተለያዩ አስተዋጽኦዎች የመንግስት ሰራተኛው ቁጥር አንድ ከፋይ ነው። የተደጋገመ ጉዳይ ነው። ከዚህ በፊትም የቆየ ነው። አሁንም በዚህ ህልውና ዘመቻ የመንግስት ሰራተኛው 100% ደሞዙን ከፍሏል። በመቀጠል ደግሞ ትልቅ አስተዋጽኦ ያደረጉ የመኪና አሽከርካሪ ተሽከርካሪ ባለሀብቶች ናቸው። ነዳጅ ከኪሳቸው እንዲሞሉ የተደረገ ማለት ነው። ከዛ ውጭ ግን ዝርዝር አፈጻጸም ወጥቶለት ከንግዱ ማህበረሰብ ሀብት አልተሰበሰበም፣ ከአርሶ አደሩ ሀብት አልተሰበሰበም። በዚህ ይስተካከል ፈቃደኛ ሆኖ ነው መሄድ መቻል ያለባቸውና እሱ ላይ ችግር እንዳይፈጥር ነው። ከዛ ውጭ እንደ ክልል አሁን አማራ ክልል ህወሓት ምናምን እንላለን እንጂ በተለይ አማራ ክልል እየጎዳን ያለ የራሱ የአመራር ተወካይ ነው። ክልሉ ላይ ጥሩ ተወካይ፣ አርቆ አሳቢ ተወካይ ስለሌለ ነው ችግር እየተፈጠረ ያለ የሚል ሀሳብ ነው ያለኝ በግል። የሩቁን እንተውና መቀሌ ስንገባ ወይም መከላከያው ሲቆጣጠር ብዙ መሳሪያዎች ተገኝተው ነበር። እነዚያ መሳሪያዎች ልዩ ኃይል በማስታጠቅ በኩል ለራሱ ጥረት አልነበረም ማለት ይቻላል። ስለዚህ ከዚህ አንጻር አመራር በመስጠት በኩል ክፍተት ስላለ እሱ ላይ መስተካከል መቻል አለበት።